እባክሽ ጽዮን፣ እባክሽ ቶሎ ደውይለት፣ እባክሽ ቶሎ በይ።
ቆይ ምን አይነት ችግር ውስጥ ነው የገባሽው? ለምንድን ነው እየሸሸሽ ያለሽው? ደግሞ ቆይ ከማን ነው እየሸሸሽ ያለሽው? ደግሞ መቼ ነው የተመለስሽው?
ጥያቄ በጥያቄ ላይ መደራረብሽን ትተሽ እባክሽ ቶሎ በይ ደውይለት።
ወይኔ ጉዴ ፈላ። ስልኩ እየሰራ አይደለም።
እባክሽ ደጋግመሽ ደውይለት። ጽዮን፣ ሲመስለኝ አንቺ በጣም ቀላል ነገር አድርገሽ ነው ያሰብሽው። ሰዎች እኮ እንዲገደል ትዕዛዝ አስተላልፈዋል።
ወንድሜ እንዲገደል ትዕዛዝ ተሰጥቷል? ቆይ እነማን ናቸው?
አዎ ከዚህ መሄድ አለብሽ። ግን ደግሞ እኔን እንዳገኘሽኝ ማንም ሰው ማወቅ የለበትም። አሁን እኔን በጥብቅ እየፈለጉኝ ነው። ካገኙኝ ደግሞ ይገሉኛል። ናታንም የሚፈልጉትን ነገር ስላልሰጣቸው ሊገሉት ይፈልጋሉ። እነማን እንደሆኑና እኔ ያየሁትን ነገር አንቺ አለማየትሽ ጥሩ ነው። አንዳንዴ ማወቅ ያስገድላል።
እና ቆይ አንቺ ከናታን ነው እየራቅሽ ያለሽው አሁን?
ጽዮን፣ አንቺ በዘገየሽ ቁጥር ናታን ወደ ሞት እየቀረበ ነው። አሁኑን ሂጂና የሰጣቸው ነገር original አለመሆኑን አውቀዋል። እባክህን ተጠንቀቅ ብለሽ ንገሪው። ጽዮን፣ እባክሽ ወንድምሽን ጠብቂው። ቤት ውስጥም ቢሆን ማንንም ሰው እንዳታምኚ። እነሱ የማይበሉትን ነገር ከሰጡት አንቺ እባክሽ ጠብቂው። ማንንም ሰው እንዳታምኚ። ካላስቸገርኩሽ መነጽሩና ሻሹን ስጭኝ።
እሺ። ቆይ ቅድም ለምንድን ነው ጃኬቱን ደግሞ እዛ ጋ የጣልሽው?
አቅጣጫን ማስቀየር ነው። እኔም በምፈልግ ጊዜ ስለማይኖራቸው ናታን የሚፈልጉት አይመስለኝም። በቃ አንቺ ሂጂ።
እንዴት ልታመልጣት ቻለች? አሁን ሌሎች የት ነው ያሉት?
ተበታትነው እየፈለጓት ነው። ከዚህ ብዙም ርቃ የምትሄድ አይመስለኝም።
አሁን ለአለቃ ምንድን ነው የመልስለት? ይሄ አለቃ ጃኬት አይደል? ቆይ ተከትሏት ነበር? እንዴት ነው እዚህ ድረስ ሊመጣ የቻለው?
እንዴ ይሄ የአለቃ ጃኬት ነው እንዴ?
አዎ የሱ ጃኬት ነው።
ወይኔ ምን አይነት ደደብ ነኝ! ይህን ጭንቅላቷ ላይ አድርጋ እኮ ነው ባጠገቧ ያለፈችው። እኔ እኮ ፀሐይ ምናምን ለመከላከል ያደረገችው ነው የመሰለኝ። ቆይ እንዴት ነው ማስተዋል የተሳነኝ?
ከደደብም በላይ ነህ። ልጅቷን ፈልጋችሁ ካላመጣችኋት በህይወታችሁ ላይ ይፈርዳችኋል። አሁን እኔ አለቃ ስለተጎዳ ልሄድለት ይገባል። ልጅቷን የትም እንዴትም ብላችሁ አምጧት።
በቃ አለቀልኝ። ምን አይነት ልጅ ነሽ በእናታችሁ! ቆይ እንዳገኘኋት ግንባሯን ብዬ ነው የምገላት።
አንዴ ስልክ አስደውለኝ።
ሄሎ።
ሄሎ ዳጊ፣ እኔ ነኝ ኤፍራታ ነኝ።
ምን? ኤፍራታ? እህቴ ኤፍራታ ነሽ?
አሁን እኔ ነኝ ዳጊ፣ በጣም አደጋ ውስጥ ነኝ። ወደ ቤት ደግሞ መመለስ አልችልም። እባክህ እርዳኝ።
እሺ አሁን የት ነው ያለሽው? ቆይ አዎ አዎ፣ አወኩት አወኩት። አሁኑን መጣሁ። በቃ እሺ።
እሺ በቃ አደራ፣ ለማንም እንዳትናገር፣ ለናታንም ቢሆን።
እሺ እሺ።
በጣም አመሰግናለሁ።
ታሪኩ አገኛችኋት? የት አለች?
አለቃ፣ ሁሉም ቦታ እየፈለጓት ነው። ከእኛ እጅ አታመልጥም። እንይዛታለን።
እንይዛታለን። መቼ ነው የምትይዟት? ቆይ እዚህ በር ላይ ያስቀመጥካቸው ልጆች ስራቸው ምንድን ነው? እዚህ ቤት የሚገባ አዲስ ሰው ካለ እሱን መከታተል ነው አይደል? እኔ ለምን ያህል ሰዓት ራሴን ስቼ እንደቆየሁ አላውቅም። ነገር ግን እኔ ተነስቼ እስክደውል ድረስ ማንም ሰው መጥፋቷን ካላወቀ ርቃ ሄዳለች ማለት ነው። አዎ ርቃ ለመሄድ እንድትችል ነው ጭንቅላቴን በወንበር መታ ራሴን እንድስት ያደረገችኝ።
አለቃ፣ ሐኪም ቤት ልውሰድህ እንዴ? ወይ ደግሞ እዚሁ የኛ ዶክተር እንዲመጣ ላድርግልህ?
ደውዬለት መጥቶ አስፈላጊውን ሕክምና አድርጎልኝ ነው የሄደው። ስማ ታሪኩ፣ እኔ አሁን ከዚህ ትንሽ ቁስል የበለጠ የሚያስጨንቀኝ የኤፍራታ መጥፋት ነው። ታውቃለህ፣ እኔን ከታማኝ ሰራተኞች ውጪ ማንም አያውቀኝም። አሁን እሷ እንዲጠብቁ የተመደቡትን ሁሉንም ማስወግድና ለሌሎች የኛ ሰዎች ፎቶዋን ላክ። አመቺ እስከሆነ ድረስ ባለችበት ቦታ ትያዝ፣ ከማንም ጋር ትሁን ከማን። ካልሆነ ግን ባለችበት ቦታ በድምፅ አልባ መሳሪያ ትገደል።
እሺ አለቃ፣ አንተ እንዳልክ።
ደግሜ ማግኘሽ አልመሰለኝም ነበር። ሁሉም ሰው ከዚህ ርቀሽ እንሂድ ሲናገር እኔና ናታን ግን ካገቱት ሰዎች ጋር ስንደራደር ነበር።
ዳግም እባክህ ለተወሰነ ቀን አንተ ጋር ልሆን። አውቃለሁ አደጋ ውስጥ ትገባለህ፣ ግን ደግሞ ለተወሰነ ቀን ብቻ ነው። ከዛ ነገሮችን አስተካክላለሁ።
እሺ፣ የፈለግሽው ቀን መቆየት እንችላለን። አሁን ግን ከዚህ እንሂድ።
እሺ።
ገኒ፣ ወንድሜ ክፈቱልኝ!
ምን ሆነሽ ነው? እያባረረሽ ያለ ሰው አለ? ለምንድን ነው በሩ እንደዚህ የምታንኳኪው?
እየወጣ ነው እንዴ?
አዎ ልወጣ ነው፣ አስቸኳይ ስራ አለብኝ። አንቺ ግን ምን ሆነሽ ነው? በጣም የፈራሽ ነው መስሎኝ።
ወንድሜ ንገረኝ፣ የት ልትሄድ ነው? እነዛ ሰዎች ጋር ልትሄድ ነው እንዴ?
ምን ማለት ነው? ስለ እነዛ ሰዎች ማለት እነማን ናቸው?
አንድ ማንነቱን ማሳወቅ የማይፈልግ ሰው የሰጣቸው ፋይል ልክ እንዳልሆነ አውቀዋል እና ሊያስገድሉ እየፈለጉ ስለሆነ ከቤት እንዳትወጣ ብሎሃል።
ቆይ አንቺ እነዚህ ሰዎች እንዴት ልታውቂያቸው ቻልሽ? እንዴ ምን ያህል አደገኛ እንደሆኑ ታውቂያለሽ? ደግሞ አንቺን ድጋሚ ሊያሳድዱ ነው። እሺ አሁን ምንድን ነው የማደርገው? ለተወሰኑ ቀናት ከዚህ ቤት መውጣት የለብሽ። እኔ ግን አሁን መሄድ አለብኝ። አይዞሽ፣ የሚፈልጉትን ፋይል ከኔ ስላላገኙ ምንም ሊያደርጉኝ አይችሉም። አሁን ከዚህ ካልሄድኩ በህይወቴ ትርጉም ያለውን ነገር አጣለሁ። እወድሻለሁ። እሺ?
ከዚህ መውጣት አትችልም። ካልሆነ ግን እኔም ተከትዬ እሄዳለሁ።
እሱም ማድረግ አንችልም። አይ ካልሽ ክፍልሽ አስገብቼ ቆልፍብሻለሁ። እኔ መሄድ አለብኝ። እኔ እዚህ በዘገየው ቁጥር እዛ አደጋ ላይ የሚወድቅ ሰው አለ።
ወንድሜ እኔን እመነኝ፣ ማንም አይጎዳም። የሰጣቸው ፋይል original እንዳልሆነና ማን ሊያስገድልን እየፈለገ እንደሆነ የነገረኝን ሰው ማወቅ ትፈልጋለህ? እሷም ላንተ በጣም ተጨንቃለች። በፍጥነት መጥቼ እንዳስጠነቅቅ የነገረችኝ አንተ ራስን አደጋ ላይ ጣልክላት እሷ ራሷ ነች።
ፂ ምን እያልሽ ነው? የኔዋ ጨረቃ።
በፍጹም ስሟን እንዳትጠራ። እንደነገረችኝ ከሆነ ከጠላታችን መካከል እዚህ ቤት ውስጥም ሰው አለ። እንደውም እንዳገኘሁህ እንኳን እንዳልነግርህ አስጠንቅቃኝ ነበር።
ፂ የት ነው ያገኘሻት? እንዴት ነው ልታገኛት የቻልሽው? እየዋሸሽኝ አይደለም አይደል?
አይ ወንድሜ እውነቴን ነው። ከሆነ ሰው እያመለጠች እንደሆነ ያስታውቃል። በካልሲ ብቻ ነበረች። በዛ ላይ በጣም ፈርታለች። ትልቅ ችግር ውስጥ ነች ወንድሜ።
የኔ ጨረቃ አመለጠች፣ ራሷ ነፃ ወጣች። እኔ ሳልደርስላት ራሷን አዳነች።
አይ ወንድሜ እንዳለችኝ ከሆነ ማወቅ የሌሉባትን በጣም ብዙ ነገሮች አውቃለች እና መደበቅ አለባት። የት እንደሄደች እንኳን ሳትነግረኝ ነው ከዓይኔ የተሰወረችው።
ፂ በጣም ተሰቃይታለች። በጣም ከባድ ጊዜያቶችን አሳልፋለች።
ወንድሜ ቆይ ሰዎቹ እነማን ናቸው? ከአንተስ ምንድን ነው የሚፈልጉት?
አላውቅም። ብቻ አንድ የማውቀው ነገር ቢኖር የአገታት ሰውዬ እኔን በጣም እንደሚጠላኝና እኔን በጣም ማሰቃየት እንደሚፈልግ ይችላል።
ኤፉ ቆይ እነማን ናቸው ይዘውሽ የነበረው? ይህን ያህል ወርስ ደግሞ የት ነበር? ያደረገሽ ነገር አለ እንዴ? ቆይ
ዳጊ ናታን ደህና ነው?
አግኝተው ታውቃለህ? አገባ አይደል? እንዴት ነው ስታዩ? በትዳሩ ደስተኛ ነው?
አይ ኤፉ፣ ናታን ደህና አይደለም። ሁሉንም ነገር ቢያጣም ከሁሉም በላይ ግን የጎዳው የአንቺ መታገት ነው።
እውነት? እኔ እኮ ደህና መሆኔን የሚገልጽ ደብዳቤ ጽፌ ነበር። እሱንም አላመነም።
ያኔ ስጠፊ እኔን እያወራሽኝ ነበር። ከዛ ከኋላሽ የሆነ ሰው የሆነ ነገር ጠይቀሽ፣ ከዛ የሆነ የመታፈን ድምጽ ሰማሁ። ከዛ ያልሽኝ ቦታ እየሮጥኩኝ ስደርስ ስልክና ቦርሳሽ መሬት ላይ ወድቆ አገኘሁት። ከዛ ወስጄ ለናታን አሳየሁት።
እና ለምንድን ነው ቤዛን ያገባት? እኔን ረስቶኝ ነው አይደል?
ኤፉ፣ ናታን ለምን እሷ እንዳገባት አላውቅም፣ ግን በፍጹም አንቺን አይረሳሽ። አንቺን ለማግኘት ያልገባንበት ቦታ የለም። የሆነ ጊዜ ላይ ግን ደክሞን ተቀምጠን በስልኩ የሆነ text ገባለት። ከዛ የሆነ ቪዲዮ በስልኩ ተላከለት። ሁኔታው በጣም ያስፈራ ነበር። ናታን ምንድን ነው የሆንከው ነገር አለ? እህቴ ምንድን ነው የሆነችው? ናታን ለምንድን ነው የማትነግረኝ? ምንድን ነው የሆነችው እህቴ? ናታን ምንድን ነው የሆንከው እንዴ? ለምን የማትነግረኝ? ናታን! ናታን! ወይኔ ጉዴ! ፈጣሪ እባክህ ክፉ ነገር አታሰማኝ። አውቃለሁ ያን የደረሰው ቪዲዮ አንቺ የሚመለከት ነው፣ ግን ስለምን እንደሆነ ሊነግረኝ ፈቃደኛ አልነበረ። መጀመሪያ ላይ ሞትሽን የሚያረዳ ቪዲዮ መስሎኝ በጣም ጨንቆኝ ነበር። ከዛ ለቤታቸው ሰራተኛ ደወልኩ። ናታን የሆነ ነገር ሆኗል፣ ስለ ኤፍራታ የሰማው ነገር አለ ወይ ስላት አሁን አውርቻት ስዘጋው ነው አንተ የደወልኩ አለችኝ።
አዎ ያን ቪዲዮ አይቶ ሊፈልገኝ አይችልም። መቼም ቢሆን አይፈልገኝም።
ኤፉ ምን እያልሽ ነው? ይልቅ አሁን ደውለትና እዚህ እንደሆንሽና ደህና እንደሆንሽ እንንገረው።
አይ በጭራሽ እንዳትደውልለት። ቆይ ዳጊ፣ የነገሩ ክብደት አይገባም እንዴ? ሰዎች እኮ እኛ ቤት ካሉት ሰዎች ጋር እየሰሩ ነው። ሁላችንም ነው የሚያጠፉን። ስለዚህ እኔ የት እንዳሉ ማወቅ የለባቸውም። ካልሆነ ግን ሁላችንን ነው የሚያጠፉን።
ከኛ ቤተሰቦች ጋር ማለት ምን ማለት ነው? ያቺ መጥፎ እህትሽ ናት ወይስ የናታን እህት ወይስ ያጎትሽ ሚስት? ቆይ ማን ነው አንቺን ሊጎዳሽ የፈለገው?
ዳግዬ፣ ይሄ የማጥቃትና ያለማጥቃት ጉዳይ አይደለም። እኔ ስለ እነሱ በጣም ብዙ ነገር አውቄያለሁ። ሁሉንም ወንጀለኞች አይቻቸዋለሁ። ስለዚህ እንዳላጋልጣቸው በመስጋት ያስወግዱኛል። ናታንንም የሆነ ነገር እንዲያመጣላቸው አዘውት የሰጣቸው ነገር የተሳሳተ እንደሆነ ደርሰውበታል።
ምን? ፋይሉ የውሸት እንደሆነ አወቁ እንዴ?
አንተም ስለዚህ ነገር ታውቅ ነበር?
አዎ፣ ድርጅቱን ወደ እነሱ ስም የሚያዞር ሂደት የሚያሳይ ፋይል ነው። ቤዛን አስፈርመው እንዲሰጣቸው አዘዙት። እሱ ግን የሆነ ነገር ተጠራጠረ። ከዛ እኔን አማከረኝ። አንድ ጓደኛዬ ስለ ወረቀት ስራ በደንብ ስለሚያውቅ ከእሱ ጋር forged ሰርተን ሰጠናቸው።
ይህ ነገር እኔ ካሰብኩት በላይ በጣም ከባድ ነገር ነው።
እስቲ ንገሪኝ። ሰው በተሰበሰበበት ልጠይቅሽ አልቻልኩም ነበር። የነገረችሽ ነገር አለ? እዚህ ቤት ውስጥ ማን ነው ጠላታችን?
ወንድሜ ምን ሆነሃል? ከዛ እያጣደፍክኝ ስትመጣ ከሆነ ነገር ሊጠረጥሩ ይችላሉ። ደግሞ ጠላታችን ማን እንደሆነ ለእኔ በግልጽ አልነገረችኝም።
እስቲ አስታውሺ፣ የት እንደምትሄድ ነግራሻለች? ገንዘቡ እንኳን የላትም እኮ። ታዲያ የት ልትሄድ ትችላለች? ይሄ ነው የምትለው ቤተሰብ የምትጠጋበት የላት።
ወንድሜ እኔ ምንም አላውቅም። በሰዓቱ በጣም ተደናግጬ ስለነበረ የት እንደምትሄድ እንኳን አልጠየኳትም። መጠየቅ እንደነበረብኝ ያስታወስኩት ራሱ ከቆይታዎች በኋላ ወደ አንተ እየሮጥኩ ስመጣ ነው።
ምናልባት እሱ ጋር ልትሆን ትችላለች።
ናታን ነው። እርግጠኛ ነኝ ከዛ ማምለጥሽን ሰምቶ እኔ ጋር እንዳለች ሊያረጋግጥ ነው የደወለው።
እባክህ ዳግዬ፣ እዚህ መሆኔን ማወቅ የለበትም።
እዚህ እንደሆንክ ካወቀ ለእኔም ሆነ ለሱ ጥሩ አይደለም። ግን ባይሆን loud speaker ላይ አድርገውና ድምፁን ልስማው።
እሺ። Hello ናታን።
እንዴት ነህ ዳጊ?
ደህና ነኝ። አንተ እንዴት ነህ?
ዳጊ፣ ስለ ኤፍራታ አዲስ የሰማው ነገር አለ እንዴ?
ኧረ በፍጹም። ቆይ ምንድን ነው የሰማው አዲስ ነገር አለ እንዴ? ቆይ ደህና አይደለችም?
አይ ምንም አልሰማሁም። ምናልባት አንተ የሰማው አዲስ ነገር ካለ ብዬ ነው።
ለእኔማ ማን ይነግረኛል ብለህ ነው? ያው ሰዎቹ ለአንተ ነው የሚቀርቡት። ትሙት ትኑር ማውቀው በአንተ በኩል እኮ ነው።
በቃ እሺ ዳጊ፣ ደህና ደር። አዲስ ነገር ካለ ደውልልኝ።
እሺ፣ ግን ደህና ነህ አይደል?
በጣም ደህና ነኝ። በቃ እደውልልሃለሁ።
እሺ።
ምንም ደስ አላለኝም እህቴ። ድጋሚ ይዘዋት ቢሆንስ?
ተረጋጋ ወንድሜ። ከተያዘችም ካመለጠችም ከሁለት አንዱ መስማታችን አይቀርም። ምናልባት ልትደውል ትችላለች።
እኔ እንጃ፣ በጣም ፈርቻለሁ። በጣም።
አትፍራ ወንድሜ። አሁን መፍራት ሳይሆን አንድ ሆነን ጠላታችንን ማሸነፍ ነው ያለብን።
ቤዚ እንዴት አደርሽ? ሰላም፣ ያፌት እባላለሁ። የቤዚ
አብሮኝ የተማረ ጓደኛዬ ነው።
ጽዮን እባላለሁ። የቤዚ የቅርብ ጓደኛ ነኝ።
በጣም ደስ ይላል።
ወንድሜ አንተ ስለዚህ ጉዳይ ከኔ ውጭ ከማንም ጋር እንዳታወራ። ቤተሰብ፣ ጓደኛ፣ ሁሉም ሰው ለእኛ ጠላት ሊሆን ይችላል።
እሺ ቆይ የሚያግዘን ሰው ካላገኘ እንዴት ነው ከእነሱ ጋር ልንጋፈጥ የምንችለው?
እንችላለን። ግን ቆይ ወንድሜ፣ አሁን ኤፍራታን ድንገት ብታገኛት እንደዚህ መስለን የምታገኛት? ጠቋቁረሃል፣ ጺምህ አድጓል፣ በሽተኛ መስልሃል እኮ።
ያስታውቅብኛል እንዴ?
አዎ በጣም። እሷ አንተን ስታገኝ ተስፋ ልታገኝ ይገባል። አንተም የእሷ ብጤ ከሆንክ ግን ተስፋ አይኖራትም።
ድምፁን ስለሰማሁት በጣም ደስተኛ ነኝ።
ኤፉ፣ እኔ ግን በጣም ተጨንቄያለሁ። ናታን የት እንዳለሽ ወይም ከእነሱ እንዳመለጥሽ ካላወቀ እነሱ ጋር ተመልሶ መሄዱ አይቀርም።
እሺ በቃ የሆነ መንገድ ፈልጌ አሳውቀዋለሁ። ግን ዳግዬ እባክን ከናታን አጠገብ አትራቅ። በዚህ ሰዓት ሁሉም ሰው አይን ከሱ ጋር ነው። ስልኩ ሲጠራ ይጠራጠሩታል። የሆነ ቦታ ሲሄድ ይከተሉታል። እኔን ለማግኘት የሚወጣ ስለሚመስላቸው አይናቸው ሁሉ እሱ ላይ ነው።
እና ይህ ነገር የሚቀጥለው እስከ መቼ ነው?
አላውቅም። ግን በቃ ነገሮቹን እስከምናስተካክል ድረስ እንደዚህ ነው የሚቀጥለው።
Hello፣ ማን ልበል?
እኔ ነኝ። ይህ አዲሱ ቁጥሬ ነው። ለጊዜው በዚህ ቁጥር ነው የምጠቀመው።
አሁን ስልችት ያለኝ የአንተ በየቀኑ ሲመቀያየር ነው። ይሄን ያክል ብዙ ጠላቶች ነው እንዲ ያሉብህ?
አትቀባጥሪ። አሁን ዝም ብለሽ አዳምጪኝ። ኤፍራታ ጠፍታለች።
ምን? ቆይ በእኔ ሰዎች እይታ ውስጥ ነች አላልከኝም እንዴ?
አሁን ደግሞ አይደለችማ። ስሚ፣ አነጋገርሽን ብታስተካክዪ ይሻልሻል። ካልሆነ ግን የእሷን እንዴት አንቺ ላይ ነው የምወጣው። ለማንኛውም አሁን እኔንም አንቺንም ሳታጋልጠን ቶሎ ልናገኛት ይገባል።
አንተ ምን አለብህ? እኔ ነኝ እንጂ አንተን እኮ ማንም ሰው አያውቅህም።
እሷ ግን በደንብ ታውቀኛለች። በተገኘችበት ልትወገድ ይገባል።
አአ ኤፍራታ አንተ ምን አይነት ሰው እንደሆንክ አውቃለች እንዴ? እኔ እኮ የስራ ባልደረባ ሆኜ ሰላቀ።
ሴትዮ፣ አሁን እያወራን ያለነው ስለ እኔ መልክና ቁመና አይደለም። አስቢ፣ ኤፍራታን ምን እንዳደረግሻት አስታውሽ። ብትይዝሽ ደግሞ ምን ልታደርግሽም እንደምትችል ጭምር አስታውሹ።
ቆይ እንዴት እሷ ልታውቅ ቻለች? እኔ እኮ አጭር ሁን፣ ረዥም ሁን፣ ጥቁር ሁን፣ ቀይ ሁን፣ ቆንጆ ሁን፣ አስቀያሚ ሁን፣ ሽማግሌ ሁን፣ ወጣት ሁን ትሁን እኔ አላውቅህም።
አትንቦቅቦቂብኝ አንቺ። እኔ ፈሪ ሰው አልወድም። ደግሞ ከኔ ጋር እየሰራሽ እንደዚህ የምትንቦቅቦቂ ከሆነ እኔን ነው የምታሰድቢኝ።
በቃ አለቀልኝ፣ ትገለኛለች። እባክህ ለእኔ ጠባቂዎች ላክልኝ፣ ካልሆነ ግን በቁሜ ነው የሚዘለዝለኝ።
የነገርኩሽ እንድትጠነቀቂ እንጂ እንድትንቦቀቦቂ አይደለም።
በቃ አልቆልኛል፣ መሞቴ ነው።
ከኖርኩም አንቺን ለመበቀል ነው የሚሆነው። እንዳስለቀስሽኝ በጥፊ እንዳመታሽኝ የእያንዳንዷን ሴት እንባ ነው ደም እንባዬን ማስተፋሽ። ይልቁንስ አንቺ ከዚህ እንዳልወጣ ብትጸልይ ይሻልሻል።
ወይዘሮ አልማዝ፣ ይህች ሴትዮ ምን ነካት?
እኔ ምንም አላደረኩም። እዛ ሆንሽ እንደሆነ አላውቅም። ሳይሽ እኔ አንቺ ማስወጣት ፈልጌ ነበር፣ ግን ደግሞ እሱ ገልሻለሁ ብሎ አስፈራራኝ። በፈለግሽው እገልሻለሁ። እኔ በጣም ነበር ያሳዘንሽኝ። ምንም ነገር አላደረኩም።
የምትቀበጣጥሪው? እየተናዘዝሽ ነው እንዴ? ቆይ እነማን ናቸው የሚያስፈራሩሽ?
አንቺ ላይ ያርጉት። እዚህ ደግሞ ምን ትሰሪያለሽ?
አንድ የምትፈሪው ሰው አለ አይደል? ደግሞም ሴት ናት። ያቺ ጀግና ሴት ግን ማን ናት?
እዚህ ወሬ መለቃቀምሽን ትተሽ ሄደሽ ስራሽን ብትሰሪ ይሻልሻል። እኔ ብዙ ስራ አለብኝ።
አንዴ እናውራ።
አሁን አልችልም። ሻወር ወስጄ የምሄድበት አስቸኳይ ስራ አለኝ። ከዛ ስመጣ እናወራለን።
እኔ አሁን ነው ላወራክ የምፈልገው። ማታም ላወራክ ፈልጌ ነበር። አንተ ግን ያቺ የማትረባ ኤፍራታ ክፍል ውስጥ ገብተህ እዛ ቆይተህ ነው የመጣኸው።
አንቺ ማያሳስብ ነገር ነው የሚያሳስብሽ እናቴ። እኔ ስንት የሚያሳስቡኝ ችግሮች አሉብኝ መሰለሽ።
ያንተ ችግሮች አያልቁምና እኔ መቀጣት አለብኝ እንዴ? ናታን፣ እኔ ልጄ ሞቶብኛል። አንተ ቀድሞውኑ ልጁን ስለማትፈልግ በጣም ደስተኛ ነህ።
ኧረ በስመ አብ! አንቺም እንዴት እንዴት ነው የምታወሪው? ልጁ እኮ ሰው ነው፣ ያውም የኔ ልጅ። እንዴ እንዴት ነው ባላጠፋው ልጅ አንድ ልጅ እንዲሞት ፈልገው? ቢገባሽ ልጁ ለእኔ ተስፋዬ ነው።
አዎ፣ መጀመሪያም ይዞክ የነበረው ይሄ ልጅ ነበር። አሁን ግን ልጁ ሞቷል። እውነቴን ነው ምልክ ናታን፣ ልጁ የለም ብለህ ልትፈታኝ ከሆነ አንተንም ገድዬ ራሴንም አጠፋለሁ።
ፈጣሪ ሆይ ሰላም አውለኝ። እኔ እንደፈለግኩት ሳይሆን አንተ እንደፈለግኩ አውለኝ።
አረ ቀንህን አበላሸውብህ። ቆይ እስኪ ንገረኝ፣ የት ልትሄድ ነው? ቆይ የምትሄድበትን ቦታ ሚስት ማወቅ የለባትም?
ስራ አለኝ፣ ስራ።
የኔ የሆነ ነገር ማንም ሲወስድብኝ ዝም ብዬ አላይም።
ዳጊ፣ ቦርሳ ያንተ ጋር ነው እንዴ?
አዎ፣ ያኔ ሰዎቹ የያዙሽ ጊዜ እኮ ስልክና ቦርሳሽ መሬት ላይ ወድቆ ነበር።
አይ ምናልባት ለናታን ከሰጠው ብዬ ነው።
አይ ከእኔና ከናታን በቀር እኮ ማንም መታገትሽን አያውቅም። ስለዚህ እሱ ቦርሳሽን ወደ ቤት ቢወስደው ሁሉም ሰው ጥረት ውስጥ ይገባል ብለን እዚህ ያደረግነው።
እሺ በቃ ካላስቸገርኩ ስጠኝ።
እሺ፣ ምናልባት የአንቺ መሆኑን የሚያውቅ ሰው ከመጣ ብዬ ሰግቼ ውስጥ ደብቄ ነው ያስቀመጥኩት። መጣ ቆይ።
በቃ እኔ ልሂድ።
ወዴት?
ወደ ቤት። ገኒን ቶሎ እንደምመጣ ነግሬያት ነበር።
ትንሽ አትቆይም? አንቺን አግብቼ እንደ አንቺ ቆንጆ ልጆች ወልጄ መኖር ነበር ምኞቴ።
ደስተኛ ሆንሽ? አይዞ አይክፋ። እኔ ጠንካራ ነኝ፣ አንተም ጠንካራ ሁን።
እባክዎ የተከበሩ ወይዘሪት ኤፍራታ ከገቡበት የሀሳብ ባህር ሰምጠው እንዳይቀሩ በፍጥነት ይመለሱ።
ባህር? ስለምን መስመጥ ነው የምታወራው?
አንቺ በሀሳብ የገባሽበት ባህር ነዋ። እኔማ ድንገት ማዕበል ተነስቶ ግራና ቀኝ ከድንጋይ ጋር እያጋጨ ይወስድሻል ብዬ ሰግቼ ነበር። ግን ደግሞ በጣም ርቀሽ ሳትሄጂ ተመለሽ።
በማዕበል ወጀብ ወደዚህ ወደዛ እየተጋጨው መኖር ከጀመርኩ እኮ ቆየሁ። ወጣሁ ብዬ ደስ ብሎኝ ሳልጨርስ ድጋሚ ወጀብ ውስጥ ገብቼ ሰምጣለሁ። ታውቃለህ ዳግዬ፣ እኔ ማረፊያ ያጣች ወፍ ነኝ። የምደገፍበት ትከሻ እንኳን የለኝም። ትክክለኛ ቤተሰብ የምለው የኔ የምለው ሰው እንኳን የለኝም። እንደዚህ በጣም አደጋ ውስጥ በሆንኩበት ሰዓት እንኳን ማንም ማመን እንዳለብኝ አላውቅም።
ኤፉ የኔ ወንድምሽ እኮ አለሁልሽ። ለአንቺ ሁሌም ሞትልሻለሁ። ደግሞ ከዚህ በኋላ ዘመድ የለኝም ምናምን እንድትይ አልፈልግም። ይኸውልሽ ይህ ሁሉ ፈተና ሲያልፍ ለአንቺ ነገሮች ይቀየራሉ። ደግሞ እስከ ዛሬ ስትፈልጊያቸው የነበሩ ቤተሰቦችሽን ራሳቸው ፈልገው ይመጡልሻል።
ሁሉም ነገር አንተ እንደምታወራው ቀላል አይደለም። አውቃለሁ ዳጊ፣ አንተ ወንድም ማለት በስጋ መዘመድ ብቻ እንዳልሆነ አሳይተኛል። ፈጣሪም እንዳንተ ንጹሕ ልብ ያለው ወንድም ስለሰጠኝ በጣም አመሰግናለሁ።
አንቺ እህ ካልሽ ከዚህ በላይ ብዙ ነገር ታወሪያለሽ። ለማንኛውም እኔ ወጣ ብዬ ነገሮችን አጣርቼ ልምጣ። ማንም ሰው ቢመጣ ምንም አይነት ድምፅ እንዳታሰሚ። እኔ በሩን ከውጭ ቆልፌው ነው የሚሄደው። መሰራራት የምትፈልጊውም ነገር ካለ ኩሽና ውስጥ አለለሽ። እሺ። ግን እባክሽ ጎረቤቶቻችን ቤት ውስጥ ሰው እንዳለ እንዲጠረጥሩ እንዳታደርጊ።
እሺ፣ ስለ እኔ ይህን ያህል አትጨነቅ። አንተ ግን ራስህን ጠብቅ እና ደግሞ የተለየ እንቅስቃሴ እንዳታደርግ። ከቻልክ ሲም ካርድ ገዝተህ አምጣልኝ።
እሺ ውዳቴ።
ይህም ያልፋል። ልክ እንደ ህልማችን በጣም ብዙ ልጆችን ወልደን ደስተኛ ሆነን እንኖራለን። አውቃለሁ የኔ ናታን፣ አንተ እኔን በዚህ ሰዓት ላትቀበለኝ ትችላለህ። ምን እንዳደረጉኝ እንኳን በቅጡ አላስታውስም። አንተም ምን አይነት ቪዲዮ እንዳየህ አላውቅም። ግን ደግሞ አንተ የምትወደኝ ከሆነና የምትቀበለኝ ከሆነ ለፍቅራችንና ለእነዛ ምስኪን ሴቶች እታገላለሁ።
ወንድሜው ከእሷ ጋር የተለያየንበት ቦታ መምጣቱ ጥቅሙ ምንድን ነው? እሷ እንደሆነ እዚህ ቁጭ ብላ ጠብቀን።
ያያት ወይም ደግሞ የሄደችበትን አቅጣጫ የሚያውቅ ሰው ካለ እንጠይቃለን።
እንዴ ወንድሜ ምን ሆነሃል? እንደዛ ካደረግንማ ጭራሽ እሷን አደጋ ላይ ነው እንጂ የምንጥላት። ደግሞ እርግጠኛ ነኝ አንተ ጋር ትመጣለች ብሎ ስለሚያስቡ ይከታተሉናል። በዛ ላይ ደግሞ የምንጠይቃቸውንም ሰዎች አደጋ ላይ ነው የምንጥለው።
እውነቴን ነው። ጨረቃ ማምለጧን እርግጠኛ ልሁን እንጂ እያንዳንዱ ላረጓት ነገር ዋጋቸውን ነው ማስከፍላቸው።
እሺ የኛ ዋጋ አስከፋይ ከኤፍራታ ጋር የተለያየ ነው እዚህ አካባቢ ነው።
እስቲ ንገሪኝ፣ ከስታለች? ጠቁራለች?
ትንሽ ብቻ ከስታለች። በተረፈ ደህና ናት።
እሺ በቃ አንቺ በዚህ በኩል ሂጂ፣ እኔ ወደዚህ እፈልጋታለሁ።
እሺ አንተ እንዳልክ፣ ግን ስለሷ ማንንም ሰው እንዳትጠይቅ እሺ። ወጥመዳቸው ሊያስገቡን ይችላሉ።
ቢሆንም የሆነ ፍንጭ እናገኝ ይሆናል። ስለዚህ እንሂድ።
ዛሬ የዚህ ቤት ሰዎች ምን ሆናችኋል? ሁላችሁም ጤነኞች አትመስሉኝም።
እንዴ ምን ሆን?
ገና በጠዋቱ ያቺ ሉሊት የምትባል መንቃራ ማንም ሳያናግራት ብቻዋን ስትለፈልፍ ስትዘባረቅ ነበረ። ከዛ ደግሞ ባልሽና እህቱ ልክ እንዳበደ ሲወጡ ሳናግራቸው መልስ ሳይሰጡኝ ጥለውኝ ሄዱ። ይኸው አንቺ ደግሞ የጠቀለልሽውን እንኳን ሳትጎርሺ በሀሳብ ጭልጥ ብለሻል።
አላውቅም ብቻ ገንዬ ናታንና ጽዮን የሆነ ነገር እየጠነሰሱ ያሉ ይመስለኛል። እኔን እንዲፈታኝ እየረዳችሁ ያለች ይመስልሻል?
ምናልባት ሊሆን ይችላል። እሱ እኮ አሁን ሙሉ ለሙሉ ድርጅቱን ተቆጣጥሮታል። ስለዚህ ሊያደርገው ይችላል።
ብቻ የሆነ ነገር እየጠነሰሱ ያለ ይመስለኛል። ሙሉ ሌሊቱን በሚባል ሁኔታ የኤፍራታ ክፍል ውስጥ ነው ያሳለፉት። ክፍሉ ራሱ የመጣው ሊነጋጋ ሲል ነው። የሚያደርጉት ነገር ግራ ገብቶ ላያቸው ሲሄድ እሷም ደክሞኛል ብላ ወደ ክፍሏ ሄደች። እሱም ደከመኝ ብሎ ወጣ።
ቤዝዬ በእኔ ይሁንብሽ። እነዚህ ልጆች የሆነ ተንኮል እየጠነሰሱ ነው። ይኸውልሽ አትጃጃይ፣ እንደምንም ብለሽ ድርጅትሽን አስመልሽ።
ቆይ ተረጋግተን እናስብ። የሆነ መፍትሄ እኮ አይጠፋም። እስከ መጨረሻው ከአንቺ እንዳይርቅ በፍቅርሽ ብድ የሚያደርገው መፍትሄ አይጠፋም።
እንዴ መስተፋቅር ልናሰራበት?
አስፈላጊ ከሆነ ብናደርገውም ችግር የለውም።
አዎ እንደዛ ማድረግ አለብኝ። እሷ ትክክል ነች። ማንም የኔ የሆነ ነገር መንካት አይችልም።
ቆይ አሁን የት ብለን ልንፈልጋት ነው የመጣ ነው? ሰው መጠየቅ ካልቻልን፣ እዚህ ናት የሚለን ሰው ከሌለ እንዴት አድርገን ነው ዝም ብለን በመሄድ ብቻ የምናገኛት? ኡፍ፣ ብቻ እዚህ የማናውቀው ሰፈር እናገኛታለን ብለን መተን መውጫው ጠፍቶብን ባፋልጉኝ እንዳንገናኝ።
እንዴ እኔ አላምንም። ብቻ እያለቀሽ ባልሆነ።
አንተ ልጅ ቆይ እየተከታተልከኝ ነው እንዴ? ንገረኝ። ቆይ ከእኔ ምንድን ነው የምትፈልገው?
የሆንሽ በረሮ ነገር ካንቺ ደግሞ ምን ይፈልጋል ብለሽ ነው?
ጭራሽ እኔ ጽዮን ነው በረሮ ብለህ የምትሳደበው?
ጽዮን ነው ስምሽ? Wow በጣም ደስ ይላል። ጽዮን ምን ማለት እንደሆነ ታውቂያለሽ? አምባ፣ መጠጊያ፣ መሸሸጊያ ማለት ነው። ቁጭ በይ። ቅዱስ ዳዊት የገዛ ልጁን አቤሴሎምን ሊገለው ባሰበ ጊዜ የጽዮንን ተራራ አምባና መጠጊያ አድርጎ ከሞት ተረፈ።
እና ምን ይፈጠር? አሃ ገና ለገና አንድ ቀን ከፍቶኝ ስላዋየው ሁሌ ደካማና የማለቅስ መስሎክ ነው። ከዛ ደግሞ እሱን ሰበብ አድርገህ ልትቀርበኝ እያሰብክ ነው አይደለ? እንደዛ አስበህ ከሆነ እንዳትሞክረው እሺ። እኔ ጽዮን ተራና እንዲህ በቀላሉ የምገኝ ሴት አይደለሁም። እያስጠነቀቅኩ ነው። ከዚህ በኋላ ብትከተለኝ ህይወትን ሲኦል ነው ማደርግብህ።
ሲኦል በጣም ደስ ይላል። እንደውም ሲኦል ምን እንደሚመስል ማየት ስለምፈልግ አንቺ ዝግጁ ስትሆኚ እኔ እከተልሻለሁ። ሻንጣ ይዘሽ ምን ይመስልሻል?
ዛፍ ስር ተደብቀሽ እየጠበቅሽኝ ይመስል እንዴት እንደመሆን እያየሽ ነው። እርግጠኛ ነኝ ተደብቀሽ እያየሽኝ ቢሆን ኖሮ በጣም ፈገግቴ ነበር። ደግሞ ናፍቀሽኛል። አንድ እርምጃ በተራመድኩ ቁጥር ወደ አንቺ የምቀርብ ይመስለኛል። የኔ ጨረቃ፣ እባክሽ እዚህ ነኝ በይኝና ለልቤን ተስፋ ስጭው።
ለምን ድርቅ ታያለሽ? ይኸውልሽ እዚህ ሰፈር ይኸውልሽ እንዳንቺ የሚመናቀር ሰው አይሆንላቸውም እና ብዙ ይካተቱሻል። እሺ ስለማታውቂው ሰፈሩ ነው።
እሱ አንተን አይመለከትም። ይልቅ የወንድሜን ቦክስ ከመቅመስ በፊት ከኔ ብትርቅ ይሻላል። እሺ።
እኔ ለአንቺ ብዬ እኮ ነው ሰፈሩን መግቢያና መውጫ ስለማውቅ። ይኸውልሽ ንገሪኝ።
ኡፍ፣ ሰውዬ እያስጠነቀቅኩ ነው። ከኔ ብትርቅ ይሻላል። እሺ እንዴ ወንድሜ ይሄ ልጅ እየተከታተለኝ ነው። ጽዮን ማን እንደሆነች ያወቀ አይመስለኝም።
እውነትሽን ነው። ማን እንደሆንሽ አላወቅም።
እንዴ ናቲ፣ እንዴ ማመን ይከብዳል። እንዴ ናቲ brother፣ አንተ
ጭራሽ ሁለታችሁ ትተዋወቃላችሁ ማለት ነው።
ናቲ ሙት ያልከኝ እህትህ ነች። የእውነት እህትህ ከሆነች ማለት ነው ፈጣሪ ይወዳል። በጣም ትዕግስተኛ አድርጎ ነው የፈጠረ። የኔ እህት ቅድም ሲኦል ምናምን ብዬ የቀበጣጠርኩትን ነገር ይቅርታ አድርጌልኝ፣ እኔ ትቼዋለሁ። እኔ ከአንቺ የበለጠ እሳት የሚያቃጥል አይመስለኝም።
ጭራሽ እየሰደብከኝ ነው። አንተ ማን ስለሆንክ ነው እኔን የምትሰድበኝ? ልቀቀኝ ወንድሜ። ማን ስለሆነ ነው እንደዚህ የሚናገረኝ? ልቀቀኝ።
ቢኒያም እባላለሁ። እሺ የናቲ የእስር ቤት ጓደኛው ነኝ።
በቃ እሺ፣ አሁን ጸቡን ተውት። እሱ ማለት ተስፋ ሳጣ ተስፋ የሆነኝ፣ በከፋኝ ጊዜ አጽናናኝ፣ ማንም በሌለኝ ጊዜ አብሮኝ የቆመ ሰው ነው።
ለወንድሜ ስላደረክለት ነገር በጣም አመሰግናለሁ። ያ ማለት ግን የሰደብከኝን ነገር እረሳዋለሁ ማለት አይደለም። እሺ።
እኔም አልረሳውም።
ፈጣሪ ሆይ ቶምና ጄሪ፣ ኧረ በቃችሁ። እኔ ምን ቢኒ ይቅርታ አድርግልኝ፣ ሳልጠይቀው ወጣ። እንደውም በዚህ አጋጣሚ በጣም ይቅርታ። ታውቃለህ፣ ከዛ ከወጣ በኋላ ህይወት የባሰ ነው የከበደብኝ።
እረዳሃለሁ። እሺ ናቴ፣ ችግር የለም። ቆየሁ እኮ ከእስር ቤት ከወጣ ወር ላይ አልፈኝ ነው። የሰጠኝ የቤት አድራሻና የስራ ቦታ ሄጄ ሳጠያይቅ እንደለቀቃችሁ ሰማሁ። ከብዙ ፍለጋ በኋላ የሆነ ሰፈር ጠቆመኝና ስሄድ እሷን አግኝቻት ልጠይቃት ስል ጥሩ mood ላይ አልነበረችም።
ብቻ መንገድ ላይ አግኝቼው ስልክ ቁጥሬን ሲጠይቀኝ ጥየው መጣ ያልሽው ልጅ እሱ እንዳይሆን።
አዎ ራሱ ነው። ሌሎች ሴቶች ላይ የለመደውን ነገር እኔ ላይ መጥቶ ሊያደርግ ነበረ። እኔ ግን ጽዮን ነኝ። ማንም ሰው እየመጣ እንደፈለገ የሚረማመድብኝ አይነት ሴት አይደለሁም። እሺ።
ናትዬ ግን እህት ምን አይነት ሴት ነች? ለፍላፊ ነገር አይደለች እንዴ?
ኧረ ገና አልጀመረችም።
አቤት፣ ቀጥል፣ እየሰማሁህ ነው።
አለቃ፣ ናታንና እህቱ ትናንት ኤፍራታ የታየችበት ቦታ ላይ ቆመው ታይተዋል። እንዲሁም አንድ ልጅ አብሯቸው አለ።
ምን? አሁኑኑ ፎቶ አንስተህ እንድልክልኝ ፍጠን።
እሺ አለቃ። እሺ።
ምን? አይሆንም፣ በፍጹም ሊሆን አይችልም።